ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ጥር 18 ቀን የሚከበረው የሰማዕቱ የቅዱስ ጊዮርጊስ ዝርወተ አጽም የመታሰቢያ በዓል ታሪካዊና ጥንታዊ በሆነው በባህር ዳር ከተማ በፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን በድምቀት ተከብሮ ዋለ። በበዓሉ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ መልአከ ሰላም ቀሲስ ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ መልአከ ገነት አምደ ሃይማኖት ፈጠነ የሰሜን ጎጃም ሀገረ ስብከት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ከፍተኛ የስራ ኃላፊዎች፣ የባህር ዳር ከተማ ምክትል ከንቲባ፣ የከተማው አስተዳደር የስራ ኃላፊዎች፣ የባህልና ቱሪዝም የስራ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያንና ዘማሪያት ከአራቱም አቅጣጫ በዓሉን ለማክበር በስፍራው የተገኙ ምዕመናንና ምዕመናት በተገኙበት በዓሉ በድምቀት ተከብሯል። ይህ በዓል እንደቀደሙት አባቶቻችን ዘመን ታቦተ ቅዱስ ጊዮርጊስ በክብር ከመንበሩ ወጥቶ ወደ ታሪካዊው የበረከት ስፍራ ወደ ጣና ፈለገ ጊዮን ባህር በመሄድ የፈለገ ጊዮን ሪዞርት ባለቤቶች ባዘጋጁት የታቦት ማረፊያ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ አብርሃም ጸሎተ ቡራኬ በፈለገ ጊዮን የሚካሄዱ መርሃ ግብራት ተከናውነዋል። በበዓሉ ላይ በደብሩ ሊቃውንተ ቤተ ክርስቲያን ያሬዳዊ ዜማ ቀርቧል። በአባቶችሽ እግር ልጆች ተተኩልሽ እንደተባለው በደብሩ ፈለገ ገነት ሰንበት ትምህርት ቤት አባላትም ያሬዳዊ የአጨበር ወረብ ቀርቧል። በበዓሉ ላይ በባህር ዳር ከተማ ምክትል ከንቲባ በሆኑት አቶ አስሌ ብርሌ በዓሉን አስመልክቶ መልእክት በማስተላለፍ ይህ በዓል እንደቀደሙት የታሪክ ተጠቃሽ አባቶቻችን ዘመን በዚህ ስፍራ በመደረጉ የተሰማቸውንም ደስታ ገልጸዋል።
በአፄዎቹ እንደነበረው ትውፊትና ልማድ ወደ ጣና በመውረድ ሐይቁን ባርኮ ስርዓተ ሃይማኖት ይፈጸም ነበር። ጥር 18 በአይነቱ ለየት ባለ መንገድ የሚከበርበት ከተማችንን ለቱሪስት መዳረሻነት፣ ከተማችንን ሰላም፣ የከተማችንን ልማት፣ የከተማችንን አጠቃላይ ገጽታ የምናሳይበትና ከተማችንን ከፍ የምናደርግበት በዓል ነውና ሁልጊዜም በየዓመቱ በደመቀ ሁኔታ የምናከብረው መሆኑን ከተማ አስተዳደሩም ይህንን በዓል በሚከበርበት ጊዜ ከቅድስት ቤተ ክርስቲያን ጋር ሆኖ ከሀገረ ስብከቱ ጋር ሆኖ ሁሌም በደመቀ ሁኔታ ለማክበር ዝግጁ ሰርኩኝ። በዓሉ የሰላም የደስታ እና የደመቀ እንዲሆን እመኛለሁ።
በበዓሉ ላይ በዓሉን አስመልክቶ በብፁዕ አቡነ አብርሃም የዕለቱ ቃለ ወንጌል የተሰጠ ሲሆን
ከጊዮርጊስ ጽናትን እንማር፣ ከጊዮርጊስ ብርታትን እንማር፣ ከጊዮርጊስ ሁሉም ነገር ጠቃሚ ያለመሆኑን ተረድተን ሃይማኖት ከምንም ከምን ጋር የማይዳበል፣ ከምንም ከምን ጋር የማይነጻጸር፣ በምንም ከምን ጋር የማይለዋወጥ መሆኑን ማመን ከኛ ይጠበቃል። ቅዱስ ጊዮርጊስን በብዙ ማባበያዎች አባብለውታል። በስልጣን አባብለውታል። የመንግስትን እኩሌታ እስከ መስጠት ድረስ ውድ በተባሉ ቁሳቁሶች በወርቁ በብሩ ከዚያም በላይ በሆኑት ነገር ሁሉ አባብለውታል። የምትፈልገውን ነገር ሁሉ እናድርግልህ ብለውታል። እሱ ግን የዚህ ዓለምም ስልጣን ሆነ ቁሳቁስ ለምንም ለምን የማይጠቅም መሆኑን ያመነና የተረዳ ስለሆነ አምላኩንና ጌታውን ፈጣሪውን ያከበረውን በምንም በምን እንደማይክደው እንደማይለውጠው በሙሉ ምስክርነት ሳይፈራ ሳያፍር በየአደባባዩ አረጋግጦላቸዋል፣ መስክሮላቸዋል። የእግዚአብሔር ሆኖ በመገኘቱ ሕያው ስም የማይሞት ስም ይዟል። የማያልፍም ክብር ተሰጥቶታል። የመንግስቱም ወራሽ ሆኗል። ጽናት እንዲህ አይነቱን በጎ ነገር ያቀዳጃል።
በመጨረሻም በብፁዕነታቸው ጸሎተ ቡራኬና ቃለ ምዕዳን ተሰጥቶ በዓሉ በሰላም ተጠናቋል።
ምዕመናን፣ ሁልጊዜም ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከልብ የምታኮሩ ናችሁ። በትዕግስት፣ በፍቅር፣ በአምልኮት፣ በውዳሴ የቤተ ክርስቲያናችሁን ድምፅ በመስማት በምታደርጉት ነገር ሁሉ ቤተ ክርስቲያን ምንጊዜም በእናንተ ደስታዋ ከፍ ያለ ነው። ደስ ይበላችሁ። በእግዚአብሔር ቤት መርቀናችኋል። እግዚአብሔር ይባርካችሁ።